ሰላም እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች። ፓሪስ ኦሎምፒክ በይፋ ከተጀመረ በኋላ አዳዲስ አነጋጋሪና አወዛጋቢ መረጃዎች እየወጡ ነው። እኛም ለእናንተ በአጭሩ አዘጋጅተናቸዋል። ለጥቂት ደቂቃዎች አብራችሁን ስትቆዩ የኢትዮጵያ አትሌቶች ዓለም አቀፍ ምርመራ እንደተደረገባቸው መስማታችንንና ስለ ምርመራው አይነት እንነግራችኋለን። በኦሎምፒክ ላይ የተወሰኑ ሀገራት እንዳይሳተፉ ተከልክሏል። ለመሆኑ በዘንድሮ ኦሎምፒክ ላይ የማይሳተፉና የተከለከሉ ሀገሮች እነማን ናቸው? ለምን የሚለውን እናጋራችኋለን። ኢትዮጵያዊ ቦክሰኛ አፍሪካንም ሀገራችንንም ወክሎ ፓሪስ ለመወዳደር የነበረው ህልም መክኗል። ይህን በተመለከተ ኦሎምፒክ ኮሚቴው ላይ ክስ መስርቷል። በዝርዝር የምናየው ሌላኛው ጉዳያችን ነው። ፓሪስ ኦሎምፒክ ላይ ለመሳተፍ ሲል ጣቱን የተቆረጠው ስፖርተኛም የዓለም መነጋገሪያ ሆኗል። በዝርዝር እናየዋለን። እንዲሁም የኢትዮጵያ ሙሉ የሩጫ ፕሮግራም ከመጀመሪያው ቀን አንስቶ እስከ መጨረሻው በኢትዮጵያ ሰዓትና ቀን አቆጣጠር እናጋራችኋለን። በቅድሚያም የምናደርገው ይህንን ፕሮግራም ነው። ኢትዮጵያ በፓሪስ ኦሎምፒክ እንግዲህ በተለያዩ አይነቶች ትወዳደራለች። በ20 ኪሎ ሜትር እርምጃ፣ በ1500 ሜትር፣ 5000 ሜትር፣ 800 ሜትር፣ 10,000 ሜትር እና 5000 ሜትር በሴቶችም በወንዶችም የተለያዩ ውድድሮች ታደርጋለች። የኢትዮጵያ ሩጫ የሚጀምረው በእኛ አቆጣጠር ሐምሌ 25 2016 ዓ.ም ሐሙስ ነው። ጠዋት 2:30 ላይ አንድ ፕሮግራም አለ። ይህም 20 ኪሎ ሜትር እርምጃ ነው። የፍጻሜ ውድድር ነው የወንዶች። ይህን ተከትሎ ደግሞ የሴቶች ረፋድ 4:20 ላይ የሚጀምር ነው። 6 ሰዓት ላይ ይጠናቀቃል ተብሏል። 20 ኪሎ ሜትር እርምጃ ፍጻሜ ኢትዮጵያ ውድድሯን ሀ ብላ ትጀምራለች። ሁለተኛው ቀን አርብ ሐምሌ 26 2016 ዓ.ም በርከት ያሉ ተጠባቂም ጠንካራ ውድድሮችንም ታደርጋለች። የመጀመሪያው ቀን ምሳ ሰዓት 6:05 በ1500 ሜትር ማጣሪያ ይኖረናል በወንዶች። ከዛም በሴቶች ምሽት 1:10 5000 ሜትር ማጣሪያ ይኖረናል። ይህ ማለት ጉዳፍን ጨምሮ ስመጥር አትሌቶች የሚሳተፉበት ነው። ምሽት 2:45 ላይ 800 ሜትር ማጣሪያ አለ በሴቶች። በዚህ ቀን አርብ በሁለተኛው እጅግ የሚጠበቀው የወንዶች 10,000 ሜትር የፍጻሜ ውድድርና ትንቅንቅ ነው። የኢትዮጵያን ብቻም ሳይሆን ትልልቅ አትሌቶች አሏቸው። ኡጋንዳውያን፣ ኬንያውያንና ኤርትራውያንን በጉጉት የሚጠብቁት ዓለምም ለማየት የሚናፍቀው ውድድር የሚካሄድበት ሰዓት ነው። በሶስተኛው ቀን ቅዳሜ ሐምሌ 27 ቀን 6 ሰዓት ከ10 ላይ በ800 ሜትር ሴቶች ፍጻሜ ውድድር ሲካሄድ በወንዶች ምሽት 2 ከሩብ ላይ በ1500 ሜትር የፍጻሜ ውድድር ይካሄዳል። አራተኛ ቀን እሁድ ሐምሌ 8 በኢትዮጵያ አቆጣጠር ረፋድ 5:05 3000 ሜትር ሴቶች መሰናክል ማጣሪያ ሲካሄድ ምሽት 3:35 800 ሜትር ግማሽ ፍጻሜ በሴቶች እንዲሁም ምሽት 4:10 1500 ሜትር የወንዶች ግማሽ ፍጻሜ ውድድር ይካሄዳል። ኢትዮጵያ በዚህ ዕለት የወርቅ ውድድር ወይም የሜዳሊያ ውድድር አይኖራትም። በማግስቱ ግን ሰኞ ሐምሌ 29 ጠንከር ያሉ ውድድሮች የሚካሄዱ ሲሆን የፍጻሜ ውድድሮችም አሉ። ምሽት 2:04 በ3000 ሜትር መሰናክል ማጣሪያ ይኖረናል የወንዶች። ምሽት 4:10 ደግሞ በ5000 ሜትር ፍጻሜ አለን በሴቶች። እጅግ ተጠባቂ ውድድር ነው ይሄ። 800 ሜትርን ፍጻሜ እነ ጽጌ ዱጉማ የሚጠበቁበትም ምሽት 4:45 ይደረጋል። ለኢትዮጵያ እንግዲህ ይሄ ወሳኝ ማጣሪያ ወሳኝ ሜዳሊያዎች ሊገኙበት የሚችል ውድድር ነው። ስድስተኛ ቀን ማክሰኞ ሐምሌ 30 ረፋድ 5:05 በ1500 ሜትር ማጣሪያ ሲካሄድ በሴቶች፣ ወንዶች ላይ ምሽት 3:35 ላይ 1500 ሜትር ፍጻሜ፣ ምሽት 4:10 በሴቶች 3000 ሜትር መሰናክል ፍጻሜ ውድድር ይካሄዳል። ሌላኛው በሰባተኛ ቀን ረቡዕ ነሐሴ 01 በኢትዮጵያ የወሩ የመጀመሪያ ቀን የመጨረሻ ወር ነሐሴ ወንዶች 6 ከ10 5000 ሜትር ማጣሪያ ይደረጋል። ቀን 6 ከ55 800 ሜትር የወንዶች ማጣሪያ፣ ሴቶች 7 ከ45 1500 ሜትር ማጣሪያ ሲደረግ 3000 ሜትር መሰናክል ምሽት በወንዶች ፍጻሜ ይጠበቃል። ሌሊት 4:40 ላይ ማለት ነው። ስምንተኛ ቀን ላይ 7 ሰዓት ላይ በወንዶች 800 ሜትር ማጣሪያ፣ ለ1500 ሜትር በሴቶች ደግሞ ምሽት 2:35 ግማሽ ፍጻሜ ውድድሮች ይኖሩናል። ዘጠነኛው ቀን አርብ ነሐሴ 3 ቀን ማለት ነው። በወንዶች ቀን 6:30 800 ሜትር ግማሽ ፍጻሜ እንዲሁም በሴቶች ምሽት 3:55 1000 ሜትር ፍጻሜ ውድድር ይኖረናል። አስረኛ ቀን ቅዳሜ ነሐሴ 4 በወንዶች ረፋድ 3 ሰዓት ላይም በማራቶን ፍጻሜ እጅግ ተጠባቂ ነው። በዚህ ማራቶን ሲሳይ ለማ በጉዳት ምክንያት እና በእርግጥ ምክንያቱ በግልጽ አልታወቀም፣ ራሱን አግልሎ ነው ይባላል። በዚህ ምክንያት እንግዲህ ታምራት ቶላን ወክሎ ቀነኒሳ በቀለ አንጋፋው የሚሳተፉበት።
ውድድር ይኖራል ማለት ነው። ረፋድ 3 ጀምሮ 5:25 ነው የሚያልቀው። በምሽት 800 ሜትር ፍጻሜ አለ። እንዲሁም ይሄ ማለት በ800 ሜትር ወንዶች ነው። ምሽት 3 ሰዓት ላይ በ5000 ሜትር ፍጻሜ እነ ጉዳፍ ይፋለማሉ። ምሽት 3 ከ25 1500 ሜትር ፍጻሜ ለኢትዮጵያ እንግዲህ ከግምት ሲገባ በጣም ትልቁ ውድድር የሚደረገው በ10ኛው ቀን ቅዳሜ ነሐሴ 4 ይሆናል። 11ኛ ቀን ላይ ነሐሴ 05 የመጨረሻው ቀን ኢትዮጵያ አንድ ብቻ ነገር ግን ወሳኝ ውድድር አላት። 3000 በረፋድ 3 ሰዓት ላይ የሴቶች ማራቶን ይደረግና የኢትዮጵያ የአትሌቲክስ ውድድር የሚጠናቀቅ ይሆናል። ሁሉ ስፖርት ድል ለኢትዮጵያ፣ ድል ለአትሌቶቻችን እንዲሆን ይመኛል። እናንተም እስኪ ድል ለሀገራችን፣ ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ comment box ላይ ለአትሌቶቻችን አጋርነታችሁን አሳዩ። ወደ ሌሎች መረጃዎች አለፍን። ፓሪስ ለመሄድ ተዘጋጅቼ ነበር፣ ነገር ግን ኦሎምፒክ ኮሚቴው ግን ግዴታውን አልተወጣም ሲል ቦክሰኛው ፍቅረ ማርያም ያደሳ ከሷል። ይህ አትሌት እንግዲህ ቀደም ሲል እንደነገርኳችሁ ቦክሰኛው በስደት እንግሊዝ ነው የሚገኘው። ከኢትዮጵያ ቦክስ ፌዴሬሽን ተደውሎልኝ ነበር። ከኦሎምፒክ ኮሚቴ በአቶ ቢልልኝና ከወይዘሮ ኤደን ጋር ማውራት ጀምረን ነበር። በጣም ተደስቻለሁ ብሎ ነበር። ማጣሪያው ሴኔጋል ዳካር ላይ በናይጄሪያ ቦክሰኛ በ1 ነጥብ ተበልጬ ነው ለኦሎምፒክ ያላለፍኩት። ከዛ በኋላ ጣሊያን ላይ እንዲሁ ሳይሳካልኝ ቀርቶ አዝኜ ነበር ብሏል። የአሁኑን እድል ሳገኝ ደግሞ እንደ ተካስኩ ነው የቆጠርኩት። ጊዜው አጭር ቢሆንብኝም በደንብ መዘጋጀቴን ቀጥዬ ነበር ብሏል። ነገር ግን ይህ የስፖርቱ ባህሪ ነው፣ ኪሎ ይለዋውጣል። እኔ ግን በየቀኑ ስለምሰራ ብዙ ጭማሪ አልነበረኝም። ያለችውን ማስተካክዬ ለውድድሩ ብቁ ነበርኩኝ ብሏል። ለማንኛውም ግን አጠቃላይ ምርመራ ማድረግ ያስፈልጋል። የጉበት፣ HIV፣ ቆዳ ኢንፌክሽን፣ በቅርብ ቀዶ ጥገና ከነበር ይታያል። ሌሎች ምርመራዎች ማድረግ ግዴታ ነው፣ ምክንያቱም ቦክስ የንክኪ ስፖርት ስለሆነ ብሏል። ነገር ግን ከኦሎምፒክ የማገኘው አቶ ቢልልኝና ወይዘሮ ኤደን ነበር። አቶ ቢልልኝ ሁለት አሰልጣኝ ከአዲስ አበባ ይመጣልሃል ብሎኝ ነበር። በኋላ አንድ ነው ተባልኩ። ሻልኩ ደጋግሜ ስጠይቅ አንተ ብቻ ፓሪስ ሂድ ነው የሚሉኝ። አሰልጣኞችም ለመላክ እንቅስቃሴ አልጀመሩም፣ ከቡድኑ ጋር ፓሪስም አልሄዱም ብሏል። አሰልጣኝ ለመውሰድ አልቻሉም። በተጨማሪም ሕክምና ምርመራ ግዴታ እንደሚያስፈልግ ለአቶ ቢልልኝ በተደጋጋሚ ብነግራቸውም በራስ ወጪ ምርመራ አድርገን አሉኝ። ያለሁበትን ሁኔታ ባሳውቃቸውም ትኩረት አልሰጡኝም። በዚህ ምክንያት አልተሳካም። በጣም አዝኛለሁ። ኦሎምፒክ ህልሜ ነበር ሲል እንግዲህ ፌዴሬሽኑን ከሷል። ያው ኢትዮጵያ የምትታወቅ ሀገር ነች። እንግዲህ በእንደዚህ አይነት ጭቅጭቅ በአትሌቶች ጋር ክስ ከእንደዚህ አይነት ጉዳይ ለማንኛውም አፍሪካንም ኢትዮጵያንም ወክሎ የመሳተፍ እድሉን አጥቷል። ሌላ መረጃ እንንገራችሁ። ኢትዮጵያን አትሌቶች ዓለም አቀፍ ደረጃውን የጠበቀ ምርመራ ተደርጎላቸዋል ተብሏል። በፓሪስ በሚካሄደው 33ኛ ኦሎምፒክ ጨዋታዎች የሚሳተፉ ኢትዮጵያን አትሌቶች ዓለም አቀፍ መስፈርትን ያሟላ ምርመራና የክትትል ስራ መከናወኑን የኢትዮጵያ ብሔራዊ ጸረ አበረታች ቅመሞች ባለስልጣን ገልጿል። ኢትዮጵያ በኦሎምፒክ ጨዋታዎች የጸረ አበረታች ቅመሞች አማካሪ ቡድን ውስጥ አፍሪካን በብቸኝነት መወከሏንም ገልጿል። 33ኛ ኦሎምፒክ ጨዋታዎች እንግዲህ በፓሪስ ከተጀምሯል። የዓለም አቀፍ ኦሎምፒክ ኮሚቴ በውድድሩ አበረታች ቅመሞች ምርመራና ቁጥጥር የተለየ ትኩረት ሰጥቷል። በዓለም አቀፍ ኦሎምፒክ ኮሚቴ አበረታች ቅመም ምርመራ እንዲያደርግ ፈቃድ የተሰጠው ተቀማጭነቱ በስዊዘርላንድ ሉዛን ያደረገው International Testing Agency የተሰኘው ገለልተኛ ተቋም እንደሆነ ይታወቃል። የኢትዮጵያ ብሔራዊ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር ግን ተቋሙ ባስቀመጠው አሰራር መሰረት ማለትም ዋዳን ማለታቸው ነው፣ በውድድሩ የሚሳተፉ ኢትዮጵያን አትሌቶች የአበረታች ቅመሞች ምርመራ ተደርጎላቸዋል ብለዋል። ኢትዮጵያን አበረታች ቅመሞች የጸዳ ስፖርት እንዲፈጠር በትኩረት እየሰራች መሆኑን ጠቅሰዋል። በነገራችን ላይ ኢትዮጵያውያን፣ ኬንያውያን፣ በርካታ ሀገራት የራሽያ አትሌቶች ማለት ነው ከአበረታች ወይም ደግሞ drug ይወስዳሉ ኃይል ሰጪ በሚል በተደጋጋሚ ክስም ተደርጎባቸዋል። ከኢትዮጵያም እንዲሁ የታገዱ አትሌቶች እንዳሉ የሚታወቅ ጉዳይ ነው። ከሩሲያም ከብዙ ከኬንያ ከመላው ዓለም የተለመደ ጉዳይ ነው። ኢትዮጵያም ይህን ስሟ እንግዲህ በፓሪስ እንዳይጠፋ ለማድረግ የተለያዩ እርምጃዎችን መውሰዷ ተሰምቷል። ወደ ሌላ መረጃ እንለፍ። እዚሁ ፓሪስ ላይ እንቆያለን። በኦሎምፒክ ላይ እንዳይሳተፉ በርካታ ሀገራት ተከልክለዋል። ለመሆኑ የዓለማችን ትልቁ የስፖርት ውድድር በሆነ ኦሎምፒክ መድረክ ላይ ሀገራት በጦርነት፣ ዶፒንግ፣ በፖለቲካ አቋም ወይም የዓለም አቀፉን የኦሎምፒክ ኮሚቴ ሕግጋትን በመጣስ ምክንያት ከኦሎምፒክ ተሳትፎ ሊታገዱ ይችላሉ። እስካሁን ከላይ በተጠቀሱት ምክንያቶች 13 ሀገራት ከዚህ ቀደም በኦሎምፒክ መድረክ ታግደዋል። በ1920 በቤልጅየም አንተርፓወር በተካሄደ ኦሎምፒክ ለመጀመሪያ ጊዜ ጀርመን፣ ኦስትሪያ፣ ሃንጋሪ፣ ቡልጋሪያና ቱርክ በአንደኛ ዓለም ጦርነት ውስጥ በነበራቸው ሚናና ተሳትፎ ምክንያት እገዳ ተጥሎባቸው ነበር። በ1948 በነበረው የኦሎምፒክ ውድድር ጃፓንና ጀርመን ከሁለተኛው ዓለም ጦርነት ጋር በተያያዘ የታገዱ ሀገራት እንደነበሩ የሚታወስ ጉዳይ ነው። ደቡብ አፍሪካ 1964 እስከ 1992 በነበሩ የኦሎምፒክ ጨዋታዎች ታግዳለች። በጊዜው የተሰጠው የእግድ ምክንያት በአፓርታይድ አገዛዝ ምክንያት ተፈጥሮ በነበረው የዘር መድሎ መነሻ ነው። ኢትዮጵያም እንግዲህ ይህን የዘር መድሎ ስታወግዝ የነበረች ሀገር ናት። እንዲሁም በተለያዩ ምክንያቶች ጀርመን በ1924፣ ዚምባብዌ በ1972፣ አፍጋኒስታን በ2000 እና ኩዌት በ2016 በተካሄዱት የኦሎምፒክ መድረኮች እንዳይሳተፉ የታገዱ ሀገራት እንደሆኑ ይታወቃል። በቅርቡም ሰሜን ኮሪያ የኮቪድ-19 ስጋቶችን ለመቀነስ በሚል ከ20 የቶኪዮ ኦሎምፒክ ለመውጣት በመወሰኗ የዓለም አቀፉን የኦሎምፒክ ኮሚቴ ቻርተር ጥሳለች በሚል በ22 የቤጂንግ የክረምት ኦሎምፒክ ውድድር ላይ እንዳትሳተፍ መታገዷ ይታወሳል። በሌላ በኩል በፓሪስ በሚደረግ የዘንድሮ ኦሎምፒክ ሩሲያና ቤላሩስ ናቸው እንዳይሳተፉ እግድ የተጣለባቸው። ይህም ከዩክሬን ጦርነት ጋር በተያያዘ እንዳይሳተፉ የተደረጉ ናቸው። ይህ የሆነበት ምክንያት እንግዲህ ቤላሩስ የሩሲያ ዋነኛ አጋር ሀገር እንደሆነች ይታወቃል በጦርነቱ። ይህን ተከትሎ እንግዲህ እንዳትሳተፍ እገዳ ተጥሎባታል ማለት ነው። ሌላ ከኦሎምፒክ መንደር አንድ አነጋጋሪ ጉዳይ ተሰምቷል። አንድ አውስትራሊያዊ የሆኪ ተጫዋች በኦሎምፒክ ለመሳተፍ ሲል ጣቱን ማስቆረጡ አነጋጋሪ ሆኗል። አንድ የአውስትራሊያ የሆኪ የገና ጨዋታ ወይም አይነት ስፖርት ተጫዋች በፓሪስ ኦሎምፒክ ለመወዳደር ሲል የጣቱን የተወሰነ ክፍል እንዲቆረጥ ማስደረጉ ተነግሯል። ማት ዳውሰን ከ2 ሳምንት በፊት ፐርዝ ውስጥ ቡድኑን ልምምድ በሚያደርግበት ወቅት የቀኝ እጁ ጣት ክፉኛ ከመሰበሩም በላይ ቀዶ ጥገና ለማገገም ወራትን ይወስድ ነበር ተብሏል። የ30 ዓመቱ ተጫዋች ግን ለሶስተኛ ጊዜ በኦሎምፒክ ውድድር ላይ ለመሳተፍ ሲል ጣቱን መገጣጠሚያው ላይ እንዲቆረጥ መወሰኑ የቡድን አጋሮችና አሰልጣኞቹን አስደንግጧል። ጉዳት ከደረሰበት ከ16 ቀን በኋላ ቅዳሜ ዕለት አርጀንቲና ሲገጥመው አውስትራሊያን ወክሎ ወደ ሜዳ ይመለሳል። ዳውሰን ጉዳቱ በጣም መጥፎ ከመሆኑ የተነሳ ጣቱን በመልበሻ ክፍል ውስጥ ሲያየው ራሱን ስቶ እንደነበር ለመገናኛ ብዙኃን ተናግሯል። በፓሪስ ኦሎምፒክ ላይ መሳተፍ ህልሙ ያከተመም መስሎት ነበር። በአስቸኳይ ቀዶ ሕክምና ሐኪም ጋር ተማክሯል። በቀዶ ሕክምና ጣቱን ለማስተካከል ቢሞክር ረዝም ያለ የማገገሚያ ጊዜ ከማስፈለጉም በላይ ሙሉ በሙሉ እንደ በፊቱ ላይሆን ይችላል ተብሏል። ከተቆረጠ ግን በ10 ቀናት ውስጥ ተመልሶ መጫወት እንደሚችል ነግረውታል። ዳውሰን ምንም አይነት ፈጣን ውሳኔ እንዳይወስን ባለቤቱ ብታስጠነቅቀውም ባገኘው መረጃ ተደግፎ ውሳኔ የዚያን ዕለት ከሰዓት በኋላ ማሳወቁን ተናግሯል። በስፖርቱ ያለኝ ጉዞ እየተጠናቀቀ እንጂ እየጀመረ አይደለም። ማን ያውቃል፣ የመጨረሻ ኦሎምፒክ ሊሆን ይችላል። አሁን በጥሩ አቅም መሳተፍ እንደምችል ከተሰማኝ ማድረግ ያለብኝ እሱን ነው ሲል ለፓርሌዝ ፓውስ ሆዲ ፖድካስት ተናግረዋል። የጣቴን ጫፍ መቆረጥ ከሆነ መክፈል የነበረብኝ ዋጋ ይህን ነው የማደርገው ማለቱን ቢቢሲ ዘግቧል። የቡድኑ አምበል የሆነው አራን ዛልቬስኪ በበኩሉ ውሳኔው በቡድኑ ዘንድ ድንጋጤን ቢፈጥርም ዳውሰንን ደግፈነዋል ሲል ገልጿል። በእርግጥ ምን እንደምናስብ አናውቅም ነበር። ሆስፒታል ሄዶ ጣቱ እንደተቆረጠ ሰማን። ይህ በጣም አስገራሚ ነገር ነው። በኦሎምፒክ ለመሳተፍ ሰዎች እጅ፣ እግርና ጣት እንደሚያጡ አውቃለሁ በማለት በፓሪስ በተደረገ መግለጫ ላይ ተናግሯል። በከፍተኛ ደረጃ ለመወዳደር ስትመረጥና መስዋዕትነት ስትከፍል ይህ ቀላል ውሳኔ ነው። አሰልጣኝ ኮሊን ባች በዚህ ሳምንት መጀመሪያ ላይ ዳውሰን ከቡድኑ ጋር ልምምድ መጀመሩን ሲናገሩ ማት ክብር ይገባዋል፣ እሱ በፓሪስ ኦሎምፒክ ለመሳተፍ ቆርጧል። ይህን ስለማድረግ እርግጠኛ አይደለሁም፣ እሱ ግን አድርጎታል፣ በጣም ጥሩ ነው ሲሉ ለአውስትራሊያ ሰቨን የዜና ወኪል ተናግረዋል። ዳውሰን ከባድ ጉዳት ሲያስተናግድ የመጀመሪያው አይደለም። ከ2018 የኮመንዌልዝ ጨዋታዎች በፊት በሆኪ ዱላ ከተመታ በኋላ የአይን ብርሃኑን ሊያጣ ተቃርቦ ነበር። ሆኖም በውድድር ተሳትፎ ወርቅ አግኝተዋል። በቶኪዮ ኦሎምፒክ ደግሞ ከቡድኑ ጋር የብር ሜዳሊያ ማሳካት ችሏል። ለማንኛውም ከፓሪስ ፍራንስ የተለያዩ መረጃዎች እየወጡ ነው። ሁሉ ስፖርትም እንደተለመደው በልዩነት በጣም በርካታ መረጃዎችን እያደረሳቸው ይገኛሉ ወደ እናንተ። በቀጣይም በተከታታይ መረጃዎችን ማድረሳችንን እንቀጥላለን። ኢትዮጵያን አትሌቲክስ እንዲሁም ለየት ያሉ መረጃዎች ሲኖሩ ወደ እናንተ እናደርሳለን። Like፣ share፣ subscribe በማድረግ መረጃውን አግኙ። ድል ለኢትዮጵያ! ሁሌም ኢትዮጵያ ታሸንፍ። መልካም ጊዜ።